ሳይበር የዓለማችንን የግንኙነት ስርዓት መሰረታዊ በሆነ መልኩ መቀየር ችሏል። ከዚህም አልፎ ዋነኛ የኢኮኖሚ፣ የፖለቲካ፣ የማህበራዊና የሀገር ሉዓላዊነትና የደህንነት ማረጋገጫ ምህዳር ከሆነ ዓመታት ተቆጥረዋል።
ኢትዮጵያ የዚሁ አካል ሆና ለብልጽግናዋ መረጋገጥ ወሳኝ ሚና ከሚኖራቸው ዘርፎች መካከል ቴክኖሎጂ በቀዳሚነት የሚጠቀስ ነው። መንግስት ከ10 ዓመቱ የልማት እቅዶች መካከል አንዱ በማድረግ ትኩረት ሰጥቶ በመስራት ላይ ይገኛል። በሳይበር ዘርፍ ላይ የሚሰሩ ስራዎችም ለዚህ ሁነኛ ማሳያዎች ናቸው። በአራተኛ ሳምንት የሳይበር ደህንነት ወር መርሃ ግብር ላይ በክብር እንግድነት ተገኝተው ንግግር ያደረጉት የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘሁ ተሻገር በሳይበር ምህዳሩ ውስጥ ወሳኝ ሚና ለሚጫወተው የሰው ኃይል ልማት ተገቢው ትኩረት ሊሰጥ ይገባል ብለዋል።
የሳይበር ቴክኖሎጂ ለሀገራችን አዲስ እንደመሆኑና በርካታ የሰለጠነ የሰው ኃይል የሚያስፈልግ እንደመሆኑ መጠን የሀገራችን ከፍተኛ የትምህርት ተቋማት በዘርፉ ያለውን የሰው ኃይል እጥረት ለመቅረፍ ብሎም ተወዳዳሪ ዓለም አቀፍ አቅም መፍጠር ይቻል ዘንድ ከወዲሁ ትኩረት ሰጥተው ሊሰሩ ይገባል።
ለዚህም በየደረጃው ተሰጥኦ ላላቸው ታዳጊዎች እየተሰጠ ያለው ድጋፍና ማበረታቻ በሁሉም ባለድርሻ አካላት ተጠናክሮ መቀጠል እንዳለበት የገለጹት አፈ ጉባኤው የበጀትና የፖለቲካ ውሳኔ ሰጪ አካላት የዘርፉን አስፈላጊነት በሚገባ ሊረዱት እንደሚገባም አንስተዋል።
በማህበረሰቡ ዘንድ የንቃተ ሕሊና ማጎልበቻ ስራዎች መስራት እጅግ በጣም ያስፈልጋል። በተለይ የበጀትና የፖለቲካ ውሳኔ ሰጪ የሆኑት አካላት የዘርፉን አስፈላጊነት በመረዳት በየደረጃው ለሰው ኃይል፣ ለቴክኖሎጂ ልማትና የአሰራር ስርዓት በመዘርጋት ተገቢውን ትኩረት እንዲሰጥ ማድረግ ይገባል።
በራስ አቅም የለሙና ወረቀት አልባ ስርዓትን ለመዘርጋት በሚደረገው ጥረት ላይም አቅም የሚሆኑ ቴክኖሎጂዎችን በመጠቀም ረገድ እንደ ሕዝብ ተወካይነታችን የመሪውን ሚና መውሰድ አለብን ሲሉም ነው የተናገሩት።
እዚህም ጎን ለጎን በራስ አቅም የለሙና ወረቀት አልባ ስርዓት ለመዘርጋት በሚደረገው ጥረት ላይ አቅም የሚሆኑ ቴክኖሎጂን በመጠቀም እንደ ህዝብ ተወካይነታችን የመሪነት ሚናችን ልንወጣ ይገባል። ከዚህ አኳያ እንደ ህዝብ ተወካይነታችንና የህግ አውጪነት ሚናችን የህግ ተርጓሚውና አስፈጻሚው አካል በሳይበር ደህንነትና ሉዓላዊነት ዙሪያ የሚወጡ ህጎችና ፖሊሲዎች ተገቢው ትኩረት እንዲያገኙ አበክረን የምንሰራ ይሆናል።
በኢትዮጵያ በ2015 የመጀመሪያ ሩብ ዓመት ብቻ ከ1600 በላይ የሳይበር ጥቃት ሙከራዎች ተደርገዋል። የቴክኖሎጂ ጥገኝነትና ዝቅተኛ የሳይበር ደህንነት የግንዛቤ ደረጃ ከጊዜ ወደ ጊዜ እየጨመረ ለመጣው የሳይበር ጥቃት ዋነኛ መንስኤ በመሆኑ ይህንን ታሳቢ ያደረገ ስራ እየተሰራ መሆኑን ያነሱት ደግሞ የኢንፎርሜሽን መረብ ደህንነት አስተዳደር ዋና ዳይሬክተር አቶ ሰለሞን ሶካ ናቸው።
በሀገራችን ክልከላ ባላቸውና አቅም ባልተፈጠረባቸው የሳይበር ቴክኖሎጂ ምርቶች ላይ አቅም እየፈጠረ ቢሆንም ያለ ዜጎች የሳይበር ግንዛቤ ደህንነት ግንዛቤ እድገት በቴክኖሎጂ ባለቤትነት ብቻ የሀገራችንን የሳይበር ሉዓላዊነት ማስጠበቅ እንደማይቻል በውል ይረዳል። ይህን ታሳቢ በማድረግ የማህበረሰቡን የሳይበር ደህንነት ንቃተ ህሊና ከፍ የማድረግ ስራዎችን በተለያዩ አማራጮች የግንዛቤ ፈጠራ ስራዎች እየሰራ ይገኛል።
ይህንን ከመከላከል አንጻር የህብረተሰቡን ብሎም ደግሞ የተቋማትን የሳይበር ደህንነት የግንዛቤ ደረጃ ቀጣይነት ባለው መልኩ ማሳደግ እንደሚገባ የገለጹት አቶ ሰለሞን በግለሰብ ደረጃ ጀምሮ ኃላፊነትን መወጣት እንደሚገባ ነው ጥሪ ያቀረቡት።
ምንም እንኳ እነዚህ ጥቃቶች በግለሰብ ደረጃ ሲከሰቱ አስደንጋጭና አደገኛ ተደርጎ ላይታዩ ቢችሉም የአንድ ግለሰብ ተጋላጭነት አደጋው ለተቋማትም ሆነ ለሀገር ሊተርፍ ስለሚችል እያንዳንዱ ግለሰብ ራሱን መጠበቅ መሰረታዊ ጉዳይ ነው።
ከዚህ አኳያ በሶስተኛው ሀገር አቀፍ የሳይበር ደህንነት ወር ላይ ተሳታፊ የሆኑ የህዝብ ተወካዮችና የፌዴሬሽን ምክር ቤት አባላቶች፣ ከፍተኛ የመንግስት ኃላፊዎች፣ የዘርፉ ተመራማሪዎች የሀገሪቷን የሳይበር ሉዓላዊነት ለማረጋገጥ በዘርፉ ላይ ያለውን የግንዛቤ ክፍተት ለመሙላት የበኩላቸውን እንዲወጡ አቶ ሰለሞን ሶካ መልእክታቸውን አስተላልፈዋል።